ሰላምና ጤና በያላችሁበት ውድ ኢትዮጵያውያን የቻናላችን ተከታታዮች፣ በዛሬው ትዕይንት የወፍ ጎጆ የተሰኘው የቤተሰብ ተከታታይ ድራማ ላይ ሚኔ በመጨረሻ ተሳክቶላት ቱርካንንና እንዲሁም ሶመርን ያጣላችበትን፣ ቱርካን ከሌላ ወንድ ጋር የሆነችበትንና በጋዜጣ ላይ የወጣችበትን፣ በዚህ ምክንያት ሶመር አብራት የነበረውን ወንድ የደበደበበትንና ሩቻ የቱርካን ቤተሰቦችን የተሳደበችበትን እንዲሁም ሌሎች አስደንጋጭና አጓጊ ትዕይንቶችን ይዤላችሁ ቀርቤያለሁ። እስከ ትዕይንቱ ፍጻሜ አብራችሁኝ እንድትቆዩ በታላቅ አክብሮት እየጠየቅኩኝ እነሆ ወደ ትዕይንቱ አለፍኩኝ። ቪዲዮ like ማድረግ አትርሱ፣ ቻናሉን subscribe አድርጉት። ውድ ተመልካቾች ወደ ትዕይንቱ አለፍኩኝ። ሚኔ ስልኳን አውጥታ ለቱርካን እየደወለች ነው። ቱርካንና ሚኔ በጥቂቱም ቢሆን ጓደኛች ናቸው። ምክንያቱም እውነታውን እስካሁን ስለማታውቅ። ሚኔ እቅድ አስባለች። እናም በጥቂቱም ቢሆን ቱርካንን ማጥመድ አለባት። ስለዚህ ስልክም ደውላ አብረው እንዲገናኙና ሻይ ቡና እንዲሉ አብረው ምሽትን እንዲያሳልፉ ጥያቄ ታቀርብላታለች። ነገር ግን ቱርካን እንደማይመቻት ነግራት ስልኩን ትዘጋባታለች። ቱርካን አክስቶቿ ቤት ትቀመጣለች፣ እዛም ትኖራለች። ነገር ግን አባቷ ያውቀው ነበር። በድንገት ወደዛ ቤት ውስጥ አባቷ ያንኳኳል። አባቷ መሆኗን የተመለከተችው ቱርካን ወዲያው ወደ ላይኛው ክፍል ውስጥ በመግባት ትደበቃለች። አክስቷም ማንም ሰው እንዳይመለከታት ከላይ ካስገባቻት በኋላ ወደ ውስጥም ሳዲቅን ያስገቡታል። እናም እርስ በርስ ማውራት ይጀምራሉ። ስለዚህ ካሁን ቱርካን መሄጃ ቦታ ያስፈልጋታል። ሶመር ጋር መደወል አትችልም፣ ምክንያቱም ከሶመር ጋር ስለተጣላች። ወዲያው ቱርካን መሄጃ ስላጣች ስልኮቿን አውጥታ ለሚኔ ትደውላታለች። ሚኔ ጋርም ከደወለችላት በኋላ አሁን ቡና መጠጣት ወይም ሻይ መጠጣት እንችላለን? አዎ እንችላለን። በቃ የቤቴን አድራሻ ልክልሻለሁኝ፣ መገናኘት እንችላለን። ደህና ነሽ? አዎ ደህና ነኝ፣ ደህና ነኝ በማለት ስልኩን ወዲያው ቱርካን ትዘጋለች። መሄጃ ስላጣች ብቻ ወደ ሚኔ ጋር ለማምራት ትሞክራለች። ሚኔ ግን ያስቀመጠችላት ወጥመድ ነበር። ወጥመዱ ምን ይሆን? ሚኔ እጅግ በጣም ደስ ብሏት ትስቃለች። በሌላ በኩል ሳዲቅ መጠጥ እየጠጣ ይገኛል። እናም ወዲያው ቱርካን ድምጿን ሳታሰማ ከዛ ቤት ውስጥ ለመውጣት ሙከራ እያደረገች ትገኛለች። ይህ በእንዲህ እንዳለ ግን እናቷ በራፉን አንኳኩታ ወደ ውስጥ ትገባለች። ነስሪን ይህንን እውነታ ታውቃለች። ሳዲቅ ስለማያውቅ ነስሪን ዝም ብላ ወደ ውስጥ ትገባለች። እናም ደግሞ በዛ ላይ ከእናቷ ጋርም ተጣልታ ነበር። ወዲያው እርስ በርሳቸው መዝናናት ይጀምራሉ። ሳዲቅም እየጠጣ መሆኑን የተመለከተችው ነስሪንም እንዴት አንተ ሰው መጠጥ ትጠጣለህ ብላ ትነግሯለች። እርስ በርሳቸው የተሳሳቁም እባክሽ ነይ አንቺም ጠጪ አብረሽን ደብሮሻል በማለት ከነስሪን ጋር አንድ ላይ ጊዜ ማሳለፍ ይጀምራሉ። ሚኔ እቅዷን አውጥታ ጨርሳለች። አሁንም የሚጠበቅባት ቱርካንን ማግኘት ብቻ ነው። በሌላ በኩል ሶመርና አባቱ አንድ ላይ በመሆን ቀለበት እያዘጋጁ ነው። ምክንያቱም ነገ ላይ ሩቻ ይቅርታ ስለምትጠይቅ ቤተሰቡን በሙሉ አሁን ሶመር መመለስ ይችላል። ስለዚህ ሶመርና አባቱ በመሆን እቅዳችን ፕላናችን ሰርቷል ልጄ፣ ስለዚህ ከአሁን ከሚስት ጋር አንድ ላይ ትሆናለህ ይለዋል። ግን ሚኔ ያሰበችለትንና ቱርካን እየሄደችበት ያለውን መንገድ አያውቅም ነበር ሶመር። ሩቻ ቤት ውስጥ ሆና በጣም ደብሯታል። ብቻዋንም ናት። ሚኔ በመጨረሻ ከቱርካን ጋር ይገናኛሉ። እናም ወደ ውስጥ እንዲገቡ ከነገረቻት በኋላ በጣም እንደደበራትና ለምን እንደዚህ እንደሆነችም ጥያቄ ጠይቃታለች። ቱርካን በጥቂቱም ቢሆን ይህን ነገር መናገር አልፈለገችም። የኔ ቆንጆ በጣም ቆንጆ ነሽ፣ በይ በቃ ሜካፕ እና ከዛ ደግሞ ትንሽ መጠጥ ጠጥተን እንምጣ። እኔና አንቺ ሴቶች ነን፣ መዝናናት አለብን፣ ገባሽ? ሁለታችንም በምንወዷቸው ሰዎች ተከርተናል በማለት ሚኔ ትነግራታለች። ሚኔ ወደዛ ቦታ መሄድ አልችልም፣ እኔ እኮ ሂጄ አላውቅም። ውዴ ምንም ችግር የለውም፣ እኔ ያለሁኝ አብረሽ ነይ ቶሎ። እባክሽ እኔ መሄድ አልፈልግም፣ እመኚኝ፣ እኔ ልጅ ይዣለሁኝ ወይም ስለዚህ መሄድ ይኖርብናል፣ እባክሽ ነይ በማለትም ይዛት ቱርካን ትሄዳለች ወደ መጠጥ ቤት። ግን እንደዛ ብቻ አልነበረም፣ እዛ አስቀምጠችላት ሌላ ነገር ነበር። ሚኔ ሆን ብላ በቱርካን ስልክ ወደ ሶመር ትደውልለታለች። ሶመር ግን ስልኩን ማንሳት አልፈለገም። ምክንያቱም ቱርካንን surprise ማድረግ ፈልጎ ስለነበር ብቻ። ሚኔና ቱርካን ወደ መጠጥ ቤቱ ያመራሉ። ወደ መጠጥ ቤቱም ካመሩ በኋላ ሚኔ ወዲያው ያስቀመጠችውን ሰው እንዲመጣ ትነግረዋለች፣ አብሯቸው እንዲቀላቀል። ቱርካን ይህ ነገር አላስደሰታትም። ግን ምንም ቢሆን እያደረገችው እየተዝናናች ነበር። ወዲያው ፈታ በይ እባክሽ ውዴ በማለት ሚኔ ቱርካንን ዘና ለማድረግ ትሞክራለች። ወዲያውም ይህ ምንም ደስ የሚል ቦታ አይደለም፣ እባክሽን ቶሎ ነይ እንሂድ ሚኔ፣ ይህ ምንም አያዝናናም ውዴ፣ አንቺ ይህንን ህይወት ስለማታውቂ ነው፣ በጣም ነው ዘና የሚያደርገው በማለት ዘና እንደሚያደርግና ምርጥ እንደሆነ ለመናገር ሙከራ ታደርጋለች። ሚኔም ያስቀመጠችው ሰው ወደ እነሱ ጋር ይመጣል። ሰላም ሚኔ፣ እንዴት ነሽ? ደህና ነሽ ወይ ምናምን።
እኔ በጣም ደህና ነኝ፣ አንተስ እንዴት ነህ? በማለት ከቱርካን ጋር ታስተዋውቃቸዋለች። እናም አብራቸው ካስተዋወቀቻቸው በኋላ እንዲቀራረቡ ለማድረግ ትሞክራለች። ግን በዚህ መካከል ቱርካን ይህንን ሰው ታስታውሰዋለች። ከሆነ ቀን በፊት አይታው እንደነበር ትዝ ይላታል። አይቼ ነበር ልበል ያወቁ ይመስለኛል፣ እኔ እንጃ የምታኛ አይመስለኝም፣ ግን አሁን መተዋወቅ እንችላለን በማለት እሷን አብሯት ወደፊት ለፊት ይቀርባታል። በዚህም ሰዓት ላይ ሚኔ ያስቀመጠቻቸው ካሜራማኖች ፎቶ ማንሳታቸውን ይጀምራሉ። ሊስማትም ወደፊት ለፊት ጠጋ ይላል፣ እጆቿንም ይይዛታል። ወዲያው ካሜራማኖቹ ስራቸውን ሰሩ። እሷም ራቅ እንጂ ምን እያረክ ነው በማለት ቱርካን እንዲርቃት ትነግረዋለች። ግን እሱ የሚፈልገውን ነገር አግኝቷል። አሁን ጊዜው ነክቷል። እናም በመጨረሻ ሩቻም ብትሆን ከሶመር ጋር በመሆን ይቅርታውን ለመጠየቅ መኪና ውስጥ ገብተው እርስ በርስ መሄድ ይጀምራሉ። እዚህ ምን ነው ዘና በል በቃ ቀላል ነገር እኮ ነው፣ አታካብድ፣ ሂጄ ይቅርታ ጠይቃችኋለሁ ብላ እየነገረችው ባለበት ሰዓት ላይ ከፊት ለፊቷ ያለውን ጋዜጣ ስትመለከት የኮርማን ቤተሰብ የሆነችውና የሶመር ሚስት የሆነችው ቱርካን ከወንድ ጋር ጭፈራ ቤት ውስጥ ተገኝታለች የሚለውንና እርስ በርስ እንደተቀራረቡ የሚያሳየውን ጋዜጣ ሩቻ ታነበዋለች። ወዲያውም ተመልከት ልጄ፣ ደደብ ነህ አንተ። ይችን ሴት ነበር እኔ ይቅርታ እንድጠይቅ የምፈልገው። ይህን ሴት እጅ ይቅርታ እንድጠይቃት ትፈልጋለህ፣ ግን ደግሞ ሚስት የምታደርገው ነገር ተመልከት። ከሌላ ወንድ ጋር ናት ያለችው፣ አያት አይደለ ብላ ለሶመር ታሳየዋለች። ሶመር ይህንን ነገር ሲያይ በጣም ይበሳጫል። ወዲያው እማዬ አንቺ ቤት ተመለሽ፣ እኔ ብቻዬን እሄዳለሁ በማለት ካለበት መኪና ውስጥ ወጥቶ ወዲያው በፍጥነት ከዛ ቦታ ወጥቶ ይሄዳል። ልጄ እባክህ ቀስ በል ቀስ በል በማለት ሩቻ ቀስ ልታስብሎም ብትሞክርም እንኳን እጅግ በጣም ተበሳጭቶ ነበር። ወዲያው ስልኩን አውጥቶ መደወል ይጀምራል። ሩቻ ይቅርታ ልጠይቅ ነበር የመጣችው፣ ግን አሁን ሀሳቧን ቀይራ እዛው ቤት ውስጥ ያን ጋዜጣ ይዛ ትሄዳለች። እናም ነስሪን ጋር ይገናኛሉ። የሩቻን አገባብና ምንጣፋቸውን መርገጧን ሲመለከቱ እጅግ በጣም ይበሳጫሉ። ወዲያውም ወደ ትልቁ ቤታቸው ውስጥ በመግባት ከፊት ለፊታቸውም ቆማ እስከ ጧት ድረስ ይቅርታ መጥቼ ልጠይቃችሁ ነበር፣ ይቅርታ ይገባችኋል ብዬ፣ ግን ደግሞ ይቅርታ የሚገባን እኛ ነን። ምክንያቱም እናንተ ምንም ቢሆን ሁሌም ቢሆን አላስፈላጊ ልጅና ባለጌ ልጅ ነው ያላችሁ። ሩቻ እባክሽ ለክብርሽ ስንል ዝም ብለንሻል፣ ዝም ብላችሁኛል፣ ተመልከቷ ይህንን በማለት ጋዜጣውን ከፊት ለፊታቸው ተወርውረዋለች። ነስሪን በዚህ ሰዓት ላይ ጋዜጣውን ብድግ አድርጋ ስትመለከት ልጇን ከሌላ ወንድ ጋር መጠጥ ቤት ውስጥ እንደተገኘችና የሚያሳየውን ፎቶ እንዲሁም ጋዜጣ ትመለከታለች። በዚህ ሰዓት ላይም በጣም ትበሳጫለች። ሩቻን ብትሆን አላስፈላጊና ውዳቂ ሰዎች መሆናቸውን ነግራቸው ከዚህ በኋላ ቤተሰቧ ውስጥ ድርሽ እንዳይሉ አስጠንቀቃቸውና ሰድባቸው ወዲያው ሩቻ ካለችበት ቦታ ትወጣለች። ከልጇም እንድትርቅና ቱርካን የምትባልን ሴት እንደማትፈልግም ትናገራለች። ነስሪን ስትመለከት እጅግ በጣም ተበሳጭታ ተቀምጣ ማልቀስ ትጀምራለች። ሩቻም ወዲያው ካለችበት ቦታ መሄድ ትጀምራለች። አሁን ሁሉም ድንጋጤያቸው ይህን ሁላ ነገር ሳዲቅ ሲሰማም ምን ይፈጠራል የሚለው ነበር። ደግሞ ቱርካን የሰውየውን ማንነት ካወቀ በኋላ ወደ ቤቱ ያመራል። ቤቱም ከሄደ በኋላ ሶመር እስከሚወጣ ጠብቆት ሶመር ወደ ሰውየው ጋር በመሄድ ይደበድበዋል። አንተ የውሻ ልጅ ምን አባን ያረከው ምን አባን ያረከው ብሎ ሲናገር ሶመር ምን ነው ምን ሆንክ ምን ሆንክ በማለት ሶመር ለመደብደብ ሙከራ ሲያደርግ ሶመር ሰውየውን ይደበድበዋል። ደም በደም ያደርገዋል። ከደበደበውም በኋላ ለምንድነው ከሚስት ጋር የነበርከው? ማን አዞክ ነው? ለምንድን ነው? ምን ነው በጣም ቆንጆ ሚስት ነው ያለች፣ አሁን ተበሳጨህ ብሎ ሲናገር የውሻ ልጅ እገልሃለሁ በማለት ሶመር ይደበድበዋል። ደም በደም እስከሚሆን ድረስ ከደበደበውም በኋላ ለምንድነው ይሄን ያረከው? እናስ ሌላ ምን አድርገሃል ብሎ ሲናገር ሰውየው ጭራሽ ያባብስበታል። እንደሚወዳትና እንዲሁም አብሯትም እንዳደረ ይነግረዋል። ሶመር በዚህ ሰዓት ላይ እጅግ በጣም ይበሳጭና ወዲያው ሰውየውን ከደበደበው በኋላ ጥሎት ይሄዳል። የተደበደበውም ሰው ስልኩን አውጥቶ ለሚኔ ይደውላታል። ሶመር እንደደበደበውም ይነግራታል። ሚኔ ይህንን ስትሰማ በጣም እያለቀሰችና እየተርበተበተች ይቅርታ አድርጊልኝ፣ ምንድን የተፈጠረ ያለው ነገር በማለት ሚኔ ወዲያው ስልኳን አውጥታ ለቱርካን ትደውላታለች። ሁሉም ነገር ጋዜጣ ላይ ወጥቷል፣ ጋዜጣ ላይ ወጥቷል። ትናንትና ምን አድርገሻል ቱርካን? ቱርካን እኔ አላቅም፣ ብቻ ሶመር አንቺ ላይ መበሳጨቱ የማይቀር ነው። ጋዜጣ ላይ ወጥተሻል፣ እባክሽ ጋዜጣ ተመልከቺ በማለት ሚኔ ምንም ነገር እንደማያውቅ ሰው ለመሆን ሙከራ ታደርጋለች። ሶመር ግን እዛው ደርሶ ነበር። ቱርካን በማለት ከመንገድ ላይ ያስቆማታል። በዚህ ሰዓት ላይ ቱርካን በጣም ትደነግጣለች። የሶመር አጠራር እጅግ በጣም የሚያስደነግጥ ስለነበር ቱርካን ቁሚ፣ ነይ አብረሽ መሄድ ይኖርብሻል። ሶመር ምን እያረክ ነው? እባክህ ተረጋጋ። ሶመር ምን እያረክ ነው? ሶመር እየጎዳኝ ነው፣ እጆችን እየጎዳኝ ነው። ምን እያረክ ነው? ምንድን ነው ያረግሽው? ከዛ ሰውዬ ጋር ማታ ምንድን ነው ያረግሽው? ጋዜጣ ላይ ለምንድን ነው የወጣሽው? ለምንድን ነው ይሄን ሁላ ነገር እያረግሽ ያለሽው?
ምን አድርጌሻለሁኝ እኔ? ይቅርታ አድርግልኝ ሶመር፣ ስለምንም ነገር እንደምታወራ አላውቅም። መጠጥ ቤት ሄድኩኝ፣ አዎ ሄጃለሁ፣ ግን ምንም ያደረኩት ነገር የለም። አብረሽ ፎቶ ታስተሻል። ሰውየውንም ጠይቄው ደግሞ እንደሚወድሽ ነግሮኛል። ለምንድን ነው ይሄን ያደረግሽው? ቱርካን እጅግ በጣም ማልቀስ ጀምራለች። ሶመር እሷ ላይ በጣም ይጮህባታል። ምንድን ነው ያደረግሽው? እውነታውን ንገሪኝ። እኔ ለአንቺ እናቴን ይዣት መጣሁኝ ዛሬ ጠዋት ይቅርታ እንድጠይቅ፣ አንቺ ግን ይህንን አደረግሽ። ተመልከሽ፣ ያደረግሽው ነገር ግን ገብቶሻል። ከዚህ በኋላ አንቺ ላይሽ አልፈልግም። ከዚህ በኋላ አንቺ ጋር የምሆንበት አቅም የለኝም በማለት ማታ ያዘጋጀላትን ቀለበት ወርውሮላት እዛው ያለበት ቦታ ላይ ሄደ። እናም ዳግመኛ እሷ እንደማይፈልጋትና ቱርካን እንደምትባልም ሴት እንደማያውቅ ይነግራታል። ቤተሰቦች፣ የዛሬውን ትዕይንታችን እዚህ ላይ እናጠናቅቃለን። ቀጣይ ደግሞ አባቷ ሳዲቅና እንዲሁም ሲሰማና ያቀነባበረችው ሚኔ እንደሆነች ሲታወቅ ምን ይፈጠራል የሚሉትንና ሚኔስ መቼ ትያዛለች የሚሉትን ሌሎች አጓጊ አስደንጋጭ ትዕይንቶችን የምቀርብ ይሆናል። ቤተሰቦች፣ ቪዲዮ like ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ስፍራው ላይ አስቀምጡልኝ። እስከዚህ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ትዕይንቱ አለቀ።